ኩላሊት infection basically የኩላሊት እና ሽንት ቱቦዎቹ sterile ናቸው። ምንም አይነት ባክቴሪያ የላቸውም፣ ንጹህ ናቸው በተፈጥሮ። ስለዚህ ማንኛቸውም ሆነ ባክቴሪያ ኖሮ ባክቴሪያው ሰውነታችን እንዲቆጣ ሲያደርግና inflammation የሚባለው ሲፈጠር የኩላሊት ኢንፌክሽን ብለን እንሰይመዋለን። የኩላሊት ኢንፌክሽን ስንል የኩላሊቶቻችን ብቻ ኢንፌክሽን ነው። Then ወደታች ደግሞ ወርደን የሽንት ቱቦና የሽንት ፊኛ ኢንፌክሽን ብለን እንከፍላቸዋለን። ምልክቶቹ የተለያዩ ሊሆኑ ይችላሉ። Primarily ግን የላይኛው የኩላሊት ኢንፌክሽን ሲሆን ትኩሳት፣ ማቅለሽለሽ፣ ወገብ ላይ እንደዚህ ኩላሊት የሚገኙት እዚህ ከጀርባ ላይ ነው ያሉት። ጎን ላይ ህመም ሊኖር ይችላል። ከዛም ተያይዘው ደግሞ የሽንት ምልክቶች ሊኖሩ ይችላሉ። የሽንት ምልክቶችን አብዛኛውን ጊዜ የታችኛውም የኩላሊት part ላይ ሲሆን የሚታዩት ግን ማቅለሽለሽ፣ ማስመለሱ፣ vague የሆኑ የሰውነት አለመመቸት ምልክቶቹ፣ ትኩሳት፣ እነዚህ እና የጎን ህመሙ ዋነኛ ምልክቶች ናቸው። ኢንፌክሽን በሚፈጠርበት ሰዓት ላይ ሰውነታችን respond ያደርጋል። ይሄ ያንን ኢንፌክሽን ለመከላከል ሰውነታችን ይቆጣል። ልክ አሁን ሰውነታችን ሲቧጨር ቀይ ሆኖ ይቆጣ እንደሚቆጣው inflammation ይኖረዋል። ኩላሊታችን ላይም እንደዚህ inflammation ይኖራሉ። ቀስ እያለ heal ሲድን ጠባሳ ይተዋል። በተደጋጋሚ እንደዚህ ኢንፌክሽን አሁንም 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 ሲልሽ የኩላሊት infection specifically ጠባሳ ይተው ይሄዳል። ጠባሳው ምንድነው? የኩላሊት የሚሰሩትን ሴሎች እያጠፋ ነው የሚሄደው። ስለዚህ የኩላሊት ስራሽም እየቀነሰ ይሄዳል። በተጨማሪም ደግሞ ደም ግፊት ያጋልጥሻል። እነዚህ በተደጋጋሚ የኩላሊት ኢንፌክሽን ሲኖር ሳይታከም ሲቀር ወይም ደግሞ በአግባቡ ደም ታክሞ ሳይድን ሲቀር የሚመጡ ችግሮች ናቸው። ሴት ጾታ ተጋላጭነት አለው። ከዛ ይሄ ምንድነው? በተፈጥሮ አፈጣጠራችን የወንድ ብልትና የሴት ብልት አፈጣጠሩ ይለያያል። ሰው የሴት ብልት ላይ ቀጥታ ወደ environment ኡ ክፍት ነው፣ አጭር ነች። የሽንቱ ከፊኛ ተቀብላ ሽንት የምታስወጣው ቱቦ አጭር ነች፣ ቀጥታ ወደ ውጭ ነው የምትከፈተው። Environment ኡ ደግሞ ምንድነው? ብልት ላይ እርጥበት አለው። ይሄ አፈጣጠሩ አንድ risk ያጋልጣል። ሽንት ቱቦ ላይ ማንኛቸውም ላይ ፍሰቱ ላይ እክል ካለ፣ ለምሳሌ ጠጠር ኖሮ ጠጠሩ ቱቦውን ዘግቶ በደንብ መፍሰስ ካልቻለ፣ የተፈጥሮ ደግሞ ስጋ ነገር እንደዚህ አፈጣጠር ላይ ኖሮ ጥበት ካለው፣ እንደዚህ ፍሰቱ ላይ ችግር ካለ፣ ከባህሪ አንጻር ደግሞ ሽንት መጥቶብን ግን ወደ በኋላ የምናስቀምጥ፣ በአግባቡ በጊዜው ምን ይባላል፣ at least በየ3 ሰዓቱ ያክል ፊኛችንም ሽንት ማስወገድ አለብን ነው። ግን ስሜቱም ሲኖርሽ ደግሞ ወይ ደግሞ ስሜቱ ሲኖርሽ ነው። ይሄንን ባህል የሌለን ከሆነ፣ የምናስቀምጥ ወደ በኋላ የምናስተላልፍ ከሆነ እሱም ተጋላጭነት አለው። ስንጠረግ ሽንት ቤት ከተጠቀምሽ በኋላ ከፊት ለፊት ወደ ኋላ ወይም ከኋላ ወደፊት አጠራረጋችን እሱ፣ ድርቀት ካለ፣ ለተለያዩ ምክንያቶች ደግሞ ሽንትን ለማስወገድ ቱቦ ይደረጋል፣ catheter ይደረጋል፣ ሽንት ቱቦ። እሱ ደግሞ ያው ባዕድ ከሰውነታችን ባዕድ የሆነ ነገር አይደለ። በዛ የተነሳ ለኢንፌክሽን ተጋላጭነት ይኖረዋል። የጎንዮሽ በሽታዎች ለምሳሌ እንደ ስኳር በሽታ እንደዚህ ያሉ የሰውነታችን የመከላከል አቅም ስለሚቀንሱ እሱ ለኢንፌክሽን ተጋላጭ ያደርግሻል። ለመከላከል advise የምናደርገው ምንድነው? በደንብ ፈሳሽ መውሰድ። ምንድነው? አሁን ይሄ ለአንድ ሰው 2 ሊትር ለዛኛው 3 ሊትር ማለት እንደየማንነታችን ይለያያል። እኔ 3 ሊትር ልጠጣ እችላለሁ፣ አንቺ 5 ሊትር simply ልትጠጪ ትችላለሽ። So ፈሳሽ ነው ያው ይሄን ቁጥር ባንልም ግን ፈሳሽ ነገር በደንብ መውሰድ አለብሽ። በተለይ የሚመረጠው ውሃ ቢሆን ይመረጣል ከሌሎች ፈሳሾች ማለት ነው። And ሴት ልጆች ላይ pad፣ tampon እንደዚህ ለወር አበባ የምንጠቀም ከሆነ እሱን ቶሎ ቶሎ መቀየር፣ ንጽህና መጠበቅ። እንደም በተጨማሪ ደግሞ አሁን የወሊድ መቆጣጠሪያ የምንጠቀማቸው ከሆነ diaphragm እንደዚህ የሚገቡ አሉ አይደለ ብልት ውስጥ፣ እነሱን ማስተካከል፣ ቶሎ ቶሎ መቀየር ያስፈልገናል። ወይም ሌላ method መቀየር ሊያስፈልገን ይችላል ተመላላሽ የሽንት ቧንቧ ኢንፌክሽን ካለ። በተጨማሪም ደግሞ ጠጠር እና እነዚህ የስኳር በሽታ ወይ ሌላ ተጋላጭነት ካለሽ እነሱን ነገሮች በአግባቡ መታከም ያስፈልጋሉ። በተጨማሪ መድኃኒቱን በታዘዘው መጠን የታዘዘውን ሁላ ኮርሱ ሙሉ መውሰድ፣ እነሱ important ናቸው።